የለውጥ ጉዞ ያልንበት ምክንያቱ ምንድን ነው ብለናል? ለውጥ ሂደት ስለሆነ ማንም ሰው overnight የሚለወጥ የለም። ምክንያቱም እግዚአብሔር በማስተማር ስለሚለውጥ፣ እየገባን እያወቅን እየተረዳን ስለሆነ የሚለውጠን ለውጥ ሂደት ይሆናል። ባላምንበትም magician ኦች ቢባሉ የሆነ የሆነ ነገር የሚያደርጉ ሂደቱን አያሳዩም። የሆነ ነገር እዛው ጋር ሲቀይሩ እዛው ጋር የሆነ ነገር ግን ውሸት ነው። እግዚአብሔር ለምን እንደዛ አላደረገም? ሳይችል ቀርቶ ነው? እንደነሱ ወዲያው የሆነ ነገር አይደለም። እነሱ ጋር እውነት ስላልሆነ፣ ማስመሰል ስለሆነ ማንም ሂደቱን ሊያውቅ አይችልም፣ አይፈቅዱም፣ ውሸት ስለሆነ። የእግዚአብሔር ግን እውነት ስለሆነ ሂደቱን እንድናውቅ ይፈልጋል። የለውጥ ሂደቱን እንድናውቅ ይፈልጋል። እያስተማረን ነው። ደረጃችንን እያወቅን ነው። ጌታ ስሙ ይባረክ። አሜን አላችሁ። ምክንያቱም የእግዚአብሔር ቃል ሲናገር ቆሮንቶስ ላይ ሰይጣን ራሱ ይላል የብርሃንን መልክ ለመምሰል ራሱን ምን ይላል ይላል? ይለውጣል። ራሱን ይለውጣል። ሰይጣን የሚለወጥ ነው? የሚለወጥ ባህሪ ያለው የለው። ምንድን ነው የሚያደርገው ማለት ነው? ያስመስላል። በሰው ሕይወት ውስጥ ሁሉ ሲሰራ ሰይጣን ትልቁ የሚሰራበት ማስመሰል፣ እውነት በእርሱ ዘንድ የለም። ማስመሰል ደግሞ እውነት አይደለም። እውነት ነው እንዴ? እውነት አይደለም። ለዚህ ነው ጌታ ኢየሱስ ስለ ሰይጣን ሲናገር እሱ ሐሰተኛ የሐሰት ሁሉ አባት ነው ይላል። እሱ ዘንድ ምን የለም? እውነት የለም። ምንድን ነው ያለው? ውሸት ነው፣ ማስመሰል ነው ያለው። ስለ እግዚአብሔር ቃል ስትመጡ ግን ዳዊት እንደዚህ አለው፣ የቃልህ መጀመሪያ እውነት ነው አለው። ጌታ ስሙ ይባረክ። አሜን። እውነት ደግሞ በምድር እንኳን በዚህ በዓለም አነጋገር በየትኛውም scientific way ተፈትኖ ማለፍ የሚችል ነው። እውነት ያለ የሚኖር፣ ጌታ ስሙ ይባረክ። ሊጠፋ አይችልም። ለዚህ እኮ ነው ጌታ ኢየሱስ መጥቶ እኔ ምንድን ነኝ ነው ያለው። ካለው ነገር ሁሉ እውነት ነኝ ካለው ውስጥ እኔ ምንድን ነኝ? እውነት ነኝ። እውነት የነበረ ነው፣ እውነት ያለ ነው፣ እውነት የሚኖር ነው። እውነትን ማንም እንዳይኖር ሊያደርገው አይችልም። እውነትን ማንም ሊታገለው ይችላል እንጂ ሊያሸንፈው አይችልም። እውነትን መሸፈን ይቻል ይሆናል፣ ግን መደበቅ አይቻልም። ማስቀረት አይቻልም። ክብር ለኢየሱስ ይሁን። የለውጥ ጉዞ፣ ለውጥ ምን ብለናል? እናነበዋለን የተነሳንበትን ቃል። ለውጥ በሰው ሕይወት ውስጥ እጅግ አስፈላጊ ከሆነው አንዱ ነው። ለውጥ ነው ያልደረስንበት እንድንደርስ የሚያደርገን፣ ያልያዝነውን እንድንይዝ የሚያደርገን፣ ወደ አዲስ ምዕራፍ የሚያስገባን ለውጥ ነው። ለውጥ ተፈጥሯዊም አለ፣ ሰው ሰራሽም አለ። ተፈጥሯዊውን ለውጥ ማንም አያስቀርም ብለናል። ሳናውቀው፣ conscious ሳንሆን፣ aware ሳንሆን፣ ሳይገባን የሚሆን ነገር ነው ለውጥ፣ ተፈጥሯዊው ለውጥ። እኔ ራሴን ሳየው ሳስተውለው የዛሬ 20 ምናምን ዓመት ጸጉሬ እንዲህ አይደለም፣ ሙሉ ነው። እዚህ ሲሆን መሆኑን ነው እንጂ እዚህ መድረሱን ያወቅኩት እንዴት እየሆነ እዚህ እንደደረሰ አላውቅም። ላስቀረውም አልቻልኩም። በሰው ሕይወት ውስጥ እንደዚህ የማይቀሩ ለውጦች አሉ። ግን ማስቀረት ባልችልም፣ እንዲህ ያለውን ለውጥ ማቆም ባልችልም፣ ከለውጡ ጋር ግን ራሴን አስማምቼ እኖራለሁ። ሁለንተናዬ ከዚች ከምትታይ ለውጥ ጋር የተስማማ ነው። ድሮ በዚህ ይደበደባል፣ በዚህ ይደበደባል፣ ከዚህ የረዘመ ነው፣ ጊዜ ይወስድብኛል ጠዋት እና ሁለንተናዬም ይግባባል። ያኔ እጄ ራሱ የሚያበጥረው ወደ ላይ ነው። ከለውጡ በኋላ ግን እጄ ራሱ በለውጥ አምኖ ተስማምቶ እንዲች ነው የሚያደርገው። በቃ ማበጠሪያ የለም። ያ ከለውጡ ጋር ራሴን በማስማማቴ በራሴ ላይ ምን አለኝ? ደስታ አለኝ። ራሴን ተቀብየዋለሁ። ብዙ ጊዜ ለውጥን እንደ ጎጂ እናየዋለን በምድር በየትኛውም። ለውጥ አይጎዳም። ለውጥ የሚጎዳው መቼ ነው መሰላችሁ? ከለውጥ ጋር ሰው ራሱን አስማምቶ መኖር ሲያቅተው፣ የለውጥ ተጠቃሚ መሆን ሲያቅተው ያኔ ይጎዳል። ለውጥ ሲመጣ በየትኛውም አቅጣጫ ለውጥ ሲመጣ መጥፎ ነገር ብቻ አይደለም ይዞ የሚመጣው። የተሻለ እንደውም ምን ይዞ ይመጣል? ጥሩ ነገር ይዞ ይመጣል። ያላየነውን የምናይበት ነው ለውጥ። ግን ለውጥን ተቀብለን ራሳችንን አስማምተን ከለውጥ ጋር መኖር ከጀመርን ከለውጡ በፊት ያልነበሩ ነገሮችን በአዲሱ ለውጥ ውስጥ ማግኘት እንችላለን። ብዙ ጊዜ ግን ሰው ለውጥን ሲቃወም ነው የምታዩት። ከዚህም የተነሳ የለውጥ ሰለባ ይሆናል። በመንፈሳዊ ዓለምም ለውጥ አለ። የምናወራው ስለ መንፈሳዊ ዓለም። ክርስትና ራሱ የለውጥ ዓለም ነው። የሰው ልጅ ወደቀ፣ የዲያብሎስ ልጅ ሆነ። ጌታ ኢየሱስ መጣና አባት ሆነው። ለውጥ አይደለም? የሲኦል ነበር፣ የመንግስተ ሰማያት ሆነ። ለውጥ አይደለም? በእርግማን የነበርን ሰዎች ተባረክን። ለውጥ አይደለም?
ኢየሱስ ክርስቶስ በአማኞች ሕይወት ብቻ አይደለም፣ በዓለም ላይ እውነተኛ የለውጥ አራማጅ እሱ ብቻ ነው። ጌታ ስሙ ይባረክ። መንፈሳዊ ዓለም ውስጥ እድገት አለ ማለት ምን አለ ማለት ነው? ለውጥ አለ ማለት ነው። ለውጥ ምንን ያመጣል? እድገትን ያመጣል። በራሱ ላይ ለውጥን የማያመጣ የማይሰራ ሰው በአስተሳሰብ፣ በአመለካከቱ፣ በእምነቱ መሻሻልን ለውጥን የማያመጣ ሰው ሊያድግ አይችልም። ለውጥ የሚያመጣ ሰው፣ የሚያድግ ሰው ለውጥን የተቀበለ፣ በራሱ ላይ ለውጥን የሚያመጣ፣ በሕይወቱ ለውጥን የተለማመደ ሰው ብቻ ነው የሚያድግ። ለውጥ የስራ ውጤት ነው፣ የምኞት ውጤት አይደለም። እድገት የምኞት ውጤት እንዳልሆነ፣ ታላቅነት የትጋት ውጤት እንደሆነ ሁሉ ለውጥ የምን ውጤት ነው? የትጋት ውጤት ነው። ራሳችሁን አቅጣጫ ይዛችሁ በተጋችሁበት አቅጣጫ ትለወጣላችሁ፣ ታድጋላችሁ። ውስጣችሁ ይሰፋል፣ እይታችሁ ይጨምራል፣ አመለካከታችሁ ይጨምራል። ከዛሬ ይልቅ አሻግራችሁ ወደፊት የማየት አቅማችሁ ይጨምራል። በለውጥ የሚታመን ሰው፣ በለውጥ የሚያምንን ሰው አንድ ቦታ ልታቆሙት ልታስቀሩት አትችሉም። ባትይዙትም በለውጥ የማያምን ሰው የትም አይሄድም፣ አይለወጥም። በለውጥ የሚያምን ሰው ግን ራሱ ላይ ይሰራል፣ ራሱን ያሻሽላል፣ ራሱን ያሳድጋል፣ ራሱን ያንጻል። ልታቆሙት አትችሉም። እድገት የለውጥ ውጤት ነው። ማደግን ከፈለግን ለውጥን መፈለግ አለብን። ለውጥን ስንፈልግ ደግሞ በለውጥም ሰው ያምንና ለውጥ የቱ ጋር እንደሚጀምር ግን ሰው አያውቅም። መለወጥን ይፈልጋል ብዙ ሰው፣ ግን ለውጡ የቱ ጋር እንደሚጀምር ማወቅ የመጀመሪያው ነው። ለውጣችን የቱ ጋር እንደሚጀምር ካወቅን የለውጡን 50% ሄደናል። ለውጡን ምንድን ነው የሚያመጣው? የለውጡ አራማጆች በሕይወቴ ምንድን ናቸው? መሳሪያዎቹ ምንድን ናቸው የሚለውን ያገኘ ሰው 75% ሄዷል። ለለውጥ ስንት ቀረው? በቃ ከተገበራት አለቀ። መለወጥ እንፈልጋለን፣ ለውጦችን እንፈልጋለን። በተለይም ደግሞ ሰዎች ሰው እንዲለወጡ ይፈልጋል። ሁኔታ እንዲለወጥ ይፈልጋል። ኢኮኖሚው እንዲለወጥ ይፈልጋል። አካባቢው እንዲለወጥ ይፈልጋል። System እንዲለወጥ ይፈልጋል። ራሱ ላይ ግን ባል ሚስት እንድትለወጥ ይፈልጋል። ሚስት ባል እንዲለወጥ ትፈልጋለች። ወላጆች ልጆች እንዲለወጡ ይፈልጋሉ። ራሳቸውን ግን አያዩ። ለውጥ የሚጀምረው ከማን ነው? ከራስ ነው። እኔ ከተለወጥኩ ቤቴ ይለወጣል። ቤቴ ከተለወጠ አካባቢ ይለወጣል። አካባቢ ከተለወጠ ሀገር ይለወጣል። ለዚህ ነው ለውጥን እንፈልጋለን፣ ግን ከማን እንደሚጀምር አናውቀውም። ለውጥን እንፈልጋለን፣ በምን እንደምንለውጠው ግን አናውቅም። ትልቁ ግን ለውጥ የሚጀምረው ከእኔም ይሁን ከአንተ፣ ከኛ፣ ከሁላችን የለውጥ ጅማሬ የት ነው ብለናል። በሐሳቡ ያልተለወጠ ሰው በንግግሩ አይለወጥም። በሐሳቡ ያልተለወጠ ሰው ዝንባሌው አይለወጥም። በሐሳቡ ያልተለወጠ ሰው ስራው አይለወጥም። ምክንያቱም የሰው ሕይወት የምታጠበጥበው በምን ዙሪያ ነው ብለናል? በአስተሳሰብ ዙሪያ ነው። ሰው አስቦ ተናጋሪ ነው፣ አስቦ በይ ነው፣ አስቦ ለባሽ ነው፣ አስቦ ተቀማጭ፣ አስቦ ተነሺ ነው። የሚሆነውን ሁሉ የሚሆነው ከምኑ የተነሳ ነው? ከአስተሳሰቡ። ግን ብዙውን ጊዜ ሐሳባችንን እኛ ትተነዋል። እኛ በጣም ስለተውነው ሰይጣን ደግሞ ይፈልገዋል። ለምንድን ነው የሚፈልገው? የሰው ሁለንተናው ያለው ምኑ ጋር እንደሆነ ስለሚያውቅ፣ ሐሳቡ ጋር እንደሆነ ስለሚያውቅ። ባለፈውም ብያችኋለሁ። ይሁዳ ጋር ጌታን እንዲሸጠው 30 ብር ይዞ የመጣው ሰይጣን ነው እንዴ? ጌታን እንዲሸጠው ይሁዳ ጋር ሰይጣን ይዞ የመጣው ምንድን ነው? ሐሳብ ነው። ዮሐንስ 13ን አንብቡት። ዲያብሎስም በይሁዳ ልብ ውስጥ ምን አስገባ ነው የሚለው? ሐሳብ አስገባ ነው የሚለው። ዲያብሎስ የይሁዳን ምኑን ተቆጣጠረ? ሐሳቡን ተቆጣጠረ። ከዛ ያንን ሐሳብ ይዞ ይሁዳ እግሩን አራመደ፣ አፉን አናገረ፣ እጁን ዘረጋ። ማንን ሸጠው? ምኑን ነው ያገኘው? ሐሳቡን ሲያገኝ ሁለንተናውን አግኝቶታል። ጌታን የሚከተል የጌታን አገልጋይ የሆነውን ይሁዳን ጌታን እንዲሸጥ ያደረገው ምኑን ይዞ ነው? ሐሳቡን ይዞ ነው። ይሁዳ በኢየሱስ ላይ እንዲለወጥበት ያደረገው ምኑን ስለያዘበት ነው? ሐሳቡን ስለያዘ። ዛሬ ወጣቱን በሙሉ ሰይጣን ማግኘት ከፈለገ የሚይዘው ምኑን ነው? Assignment የሚሰጠው ምናቸው ላይ ነው? የሆነ ነገር እንዲያደርጉ የሚቀሰቅሰው ምናቸው ነው? ሐሳባቸው ነው። ሱስ የምንድን ነው? የእጅ ነው? የሐሳብ ነው? እጃቸው ላይ ነው ያለው፣ ሐሳባቸው ውስጥ። እጃቸው ላይ የምታዩት በሙሉ የት የነበረ ነው? ሐሳብ ውስጥ የነበረ ነው። ለዚህ እኮ ነው ወደ ጌታ ከመጡና ስንጸልይላቸው እጃቸው ላይ ያለውን አንመታም። ስለ ሲጋራ አናነሳም፣ ስለ ሱስ አናነሳም። ግን እንናገራል። የት ነው የምንናገረው? እዚህ ውስጥ። እዚህ ውስጥ ከተቆረጠ እጅ ይጥለዋል። ሐሳብ ውስጥ ከተቆረጠ እግር ይረግጠዋል። እዚህ ውስጥ ነው የምንመታው። እውነተኛ የሰው ልጅ ነፃነትም ያለው አስተሳሰብ ውስጥ ነው። እነግራችኋለሁ፣ ብዙ ሰው የሚያስጨንቀው ገንዘብ ነው።
ከገንዘብ ነፃነት ግን የአስተሳሰብ ነፃነት ይበልጣል። ትልቁ የሰው ልጅ አቅም አስተሳሰቡ እንደሆነ ስለሚያውቅ ነው ሰይጣን ከሰዎች አስተሳሰብ ጀርባ ያለው። ሁልጊዜ ልትሰሙት፣ ሁልጊዜ ልታስቡት፣ ሁልጊዜ ልንማረው፣ ሁልጊዜ ልናወራው የሚገባን በክርስትና ሕይወታችን ውስጥ ትልቁ ስለ አስተሳሰብ ነው። እግራችሁ ረብሿችሁ ያውቃል? ዓይናችሁ ረብሿችሁ ያውቃል? ጭንቅላታችሁ ረብሿችሁ ያውቃል? እንቅልፍ ከነሳችሁ፣ ተኝታችሁ እንቅልፍ የሚነሳችሁ ጆሮአችሁ ነው? የትኛው ክፍላችሁ ነው? ሐሳባችሁ ነው። ደስታ ከተሰማችሁ እጃችሁ አይደለም ደስታ ያለው፣ ምናችሁ ውስጥ ነው? ሐሳባችሁ ውስጥ ነው። ሰላም ያለው የት ውስጥ ነው? ሐሳብ ውስጥ ነው። ሰላምም የሚደፈርሰው የት ውስጥ ነው? ሐሳብ ውስጥ ነው። የኛ የአማኖች አስተሳሰብ ክፍት ነው። መቆለፊያ የለውም፣ መዝጊያ የለውም። ያም ያም ይገባበታል። ለምን እንደ ትልቅ ነገር አንቆጥረውም? ረስተነዋል፣ ትተነዋል። መጠበቅ ያለበት በሰው ሕይወት ውስጥ መጠበቅ ካለበት መጠበቅ ያለበት ምንድን ነው? ሐሳብ ነው። ለምን? ሰው በልቡ እንዳሰበ እንደሱ ነው ስላለ እግዚአብሔር። ስለሚበላው ነው ሰው የሚጨነቀው፣ ስለሚለብሰው ነው ሰው የሚጨነቀው። አዎ አያስፈልግም አይደለም፣ ያስፈልጋል። ግን ከምን አይበልጥም? ከአስተሳሰብ ጤንነት አይበልጥም። አስተሳሰባችሁ ጤነኛ ከሆነ ንግግራችሁ ጤነኛ ነው። አስተሳሰባችሁ ጤነኛ ሰላማዊ ከሆነ ኑሯችሁ ሰላማዊ ነው። ከዘፍጥረት ጀምሮ እስከ ራእይ ድረስ አስቡ፣ አንብቡ፣ ፈልጉ፣ መርምሩ። ሰይጣን የሰዎችን ከፈለገ የሚፈልገው አንድ ነገራቸውን ብቻ ነው። ምናቸውን? ሐሳባቸውን። ሐሳባቸውን ካገኘ ሁሉ ነገራቸውን አግኝቷል። ከሌና ከሌ እዚህ ጋር ተቀምጠዋል። ምንም የሚያስቡት ነገር የለም፣ የሚያውቁት ነገር የለም። ድንገት አንድ ሰው መጥቶ አንዳንድ ሚሊዮን ብር ልሰጣችሁ ነው አላቸውና ግን አንተ ምንድነው የምታደርግበት? አንተስ ምንድነው የምታደርግበት ብሰጥህ ቢለው የሚመልሱት የት ያለውን ነው። ብሩ ምን idea ይዞ ይመጣል? ከማን ጋር ማውራት ይችላል ብር? ማንን ማሰልጠን ይችላል ብር? ማንን ማሰማራት ይችላል ብር? የዛን ያህል አቅም የለውም። ብር ሲመጣ የሚያደርገው ቢበዛ በሰው ሐሳብ ውስጥ ያለውን ያልተገለጠውን ወደ ውጭ ያወጣዋል። ሌብነት እጅ ላይ ነው፣ ሐሳብ ውስጥ ነው። ተመልከቱ። በእጅ ኪስ ገብተው የተከፈተ ቦርሳ፣ የተዘነጋ ኪስ በእጃቸው የሚያወጡ ሰዎች ገንዘብ ሲያገኙ ምን ያደርጋሉ? የአሰራረቅ ዘዴውን አይቀይሩም እንዴ? መሳሪያ ይገዛሉ፣ ይደራጃሉ። ይሄ ምንድነው? ጋንግስተሮች ይሆናሉ። ምን ይሆናሉ? እየሰማችሁ ነው። በቡድን ይሰርቃሉ፣ በመኪና ይሰርቃሉ። ሌብነቱ አልተቀየረም፣ ግን የተቀየረ ነገር አለ። አሰራረቁ ምን ብሏል? ሰፍቷል፣ ዘምኗል፣ አድጓል። ብሩ ነው ያን ያደረገው ወይስ ውስጣቸው የነበረውን ለመፈጸም አቅም ነው የሆናቸው ብሩ? ያ ይሄ ሁሉ ያለው ግን የት ነው? ሐሳባቸው ውስጥ ነው። ብር ምንም አያደርግም፣ ማንንም አያስተምርም፣ ማንንም አይሰብክም፣ ለማንም አቅጣጫ አይሰጥም። እንደውም ብርን አቅጣጫ የሚያስይዘው ምንድን ነው? ሐሳብ ነው። ጤናማ ትውልድ እንዲመጣ ከፈለግን መጀመሪያ ጤናማ አስተሳሰብ በሰው ውስጥ እንፍጠር። ለምን መውደቅም መነሳትም መክበርም መዋረድም የሚጀምረው ከየት ነው? ከአስተሳሰብ ነው። በጥቂቱ ሞኝነቴ ታገሱኛል አደል ጳውሎስ? ታገሱኝ። እናንተን ሁላችሁን እንደ አንዲት ንጽሕት ድንግል ለአንድ ሰው ላጫችሁ ነው። ነገር ግን አለ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁን አበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳትጎሉ ብዬ እፈራለሁ። ለክርስቶስ ቅንነትና ንጽሕና እንዳትጎሉ ብዬ የምፈራው ሐሳባችሁን ማን ሲያበላሽ ነዋል? ማን ሲያገኘው? ሰይጣን። አየህ፣ ንጽሕናም የት ነው የሚጀምረው? ሐሳብ። ቅንነትም የሚጀምረው የት ነው? ሐሳብ ውስጥ። ቅን ያልሆኑ ሰዎች፣ ንጹህ ያልሆኑ ሰዎች treatment ያስፈልጋቸዋል። አዎ፣ ምናቸው ላይ? ሐሳባቸው ላይ። ሐሳባቸው ተቀይሮ ከቅንነት ከጎደሉ፣ ከንጽህና ከጎደሉ፣ አሁንም እንደገና መለወጥ ያለብን ምናቸውን ነው? ሐሳባቸውን ነው። እያንዳንዱ ነገር ማንነቱን የሚያገኘው ምን ውስጥ ነው? ሐሳብ ውስጥ ነው። የተረሳው ምን ላይ ነው? ግን እኔ ቆይ ምንድን ነው የማስበው ብለን አስበን እናውቃለን? አናውቅም። ልንገራችሁ፣ conscious እንሁን አንሁንም ኑሯችን ግን የምናችን ውጤት ነው፣ የሐሳባችን ውጤት ነው። እንዴት ተገኛችሁ እዚህ? ማን አመጣችሁ ዛሬ? እንዴት ተገኛችሁ እዚህ? ምን ሆናችሁ ነው የመጣችሁት? አስባችሁ ነው የመጣችሁት። ሰዓቱን አስባችሁት፣ ጊዜውን አስባችሁት፣ መውጫ ሰዓታችሁን ሁሉ አስባችሁ ነው የመጣችሁት። ማን ነው እዚህ ድንገት የተገኘው? ሳያስብ መጥቶ የት ነው እባክህ ያለው? ምን አመጣኝ ዛሬ? እንዴት መጣው? የትኛውን መንገድ ይዤ የሚል ሰው አለ እንዴ? ምን ብሎ ነው የመጣው? አስቦ ነው የመጣው። እዚህ መገኘታችን የምን ውጤት ነው? የአስተሳሰብ ውጤት ነው። የሀሳብ ውጤት ነው። ልክ እንደዚሁም ደግሞ ሰው ያሰበበት ቦታ ነው የሚገኘው። ስለዚህ የስፍራ እንኳን የመገኛ ስፍራችንን መለወጥ ከፈለግን ምናችንን መለወጥ አለብን? ሀሳባችንን መለወጥ አለብን። አንዳንድ ጊዜ ሰዎች ልጆቻቸው ካልሆኑ ሰው ልጆች ጋር ይገጥሙና ሲበላሹባቸው ሁለተኛ ከሱ ጋር እንዳትገጥም፣ ሁለተኛ ከሱ ጋር እንዳትገጥም። ከነርሱ ጋር መለያየቱ በቂ አይደለም ልጆቹን ለመቀየር። እቤት ውስጥም ያደርጉታል፣ ያንን ብቻቸውንም ያደርጉታል። የሚሆኑትን መቀየር ያለባቸው ምናቸው ውስጥ ነው። ሐሳባቸው ውስጥ ከተቀየሩ ከነዛ ልጆች ጋርም ቢገናኙ የሚያደርጉት ነገር የለም። ለምን? ምን ብለዋል? ተቀይረዋል። ብዙም ሰው እንደዚህ ነው። ምንም በሌለበት የተለወጠ አማኝ ነው። የሰማችሁ ነው። የይሁዳ ንጉሥም ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ሁሉ በእጁ አሳልፎ ሰጠው። እርሱም ወደ ሰናኦር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታትና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፌኔስ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህ መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎ ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ይላል ዳንኤል 1:1-8፣ የባለፈው ማለት ነው። ምናቸውን ቀየረ? ስማቸውን ቀየረ፣ ልብሳቸውን ቀየረ፣ ምግባቸውን ቀየረ፣ ባህላቸውን ቀየረ። 3 ዓመት ደግሞ በዚሁ እነዚህ በተቀየሩበት ሂደት ውስጥ እንዲኖሩ አደረገና ከ3 ዓመት በኋላ በንጉሱ ፊት እንዲቆሙ ተጠሩ። ሲጠሩ በማን ስም ተጠሩ? በተቀየረው ስም። አቤት እያሉ ነው የመጡት። ሁሉም ምናቸው ተቀይሯልና፣ ስማቸው ተቀይሯልና፣ ልብሳቸው ተቀይሯል፣ ባህላቸው ተቀይሯል፣ ቋንቋቸው ተቀይሯል። በ3 ዓመት ይህንን routine የሆነ ነገር ስላደረጉ ሰዎቹ ምን ያሉ መሰላቸው? የተለወጡ መሰላቸው። ከዛ የወርቅ ጣዖት አቆመና እንደ ህዝቡ እንደ ማንኛውም ህዝብ ምን በሉ አላቸው? ስገዱ። ሲጠሩ አቤት ብለዋል። ኑ ሲባሉ መጥተዋል። መስገጃው ቦታ ደርሰዋል። ስገዱ ሲባል ግን ሶስቱም ቆመዋል። አንድ አይነት ምግብ የበሉ፣ አንድ አይነት ባህል ያላቸው፣ አንድ አይነት ቋንቋ የሚናገሩ በሙሉ ከነርሱ ጋር ወድቀው ሲሰግዱ እነዚህ ቆመዋል። የምግባቸው መቀየር አልቀየራቸውም። የስማቸው መለወጥ አልለወጣቸውም። የልብሳቸው መለወጥ አልለወጣቸውም። የባህላቸው የቋንቋቸው መቀየር አልቀየራቸውም። አልተቀየሩም። እነሱ ግን ይህን ሁሉ ስለቀየሩ የተቀየሩ መስሏቸዋል። ሰዎቹ አልተቀየሩም። ለምንድን ነው ያልተቀየሩት? ምናቸው አልተቀየረም? ሐሳባቸው። በልቡ አለ አደለ? በንጉሱ መብልና መጠጥ እንዳይረክስ ምን አለ? አሰበ። ማለት እኔ ከነርሱ እንደ አንዱ አይደለሁም። ጌታ ይመስገን። እኔ ምንድን ነኝ አለ? ዕብራዊ ነኝ። እኔ የቃል ኪዳን ሰው ነኝ። እኔ እግዚአብሔርን ነው የማመልከው። ይሄን ሁሉ በምኑ? በሐሳቡ። እና ስገዱ ሲባሉ እምቢ አሉ። ምንድነው እንዳይሰግዱ ያደረጋቸው? ምንድነው ያቆማቸው? ምንድነው የከለከላቸው? ምናቸው ነው እምቢ ያለው? ሐሳባቸው። ሐሳባቸው ውስጥ ምን አልገባም? ሆዳቸው ውስጥ የነሱ ምግብ ገብቷል። ልብሳቸው ሰውነታቸው የነሱ ልብስ ውስጥ ገብቷል። ሐሳባቸው ውስጥ ግን ጣዖት አልገባም። ሐሳባቸው ውስጥ ማን ነው ያለው?
እግዚአብሔር ነው ያለው። ከእግዚአብሔር ውጭ ለማንም ምን አንልም፣ አንሰግድም። ምግባቸውን ሲተዉ፣ ቋንቋቸውን ሲተዉ፣ ልብሳቸውን ሲተዉ፣ ባህላቸውን ሲተዉ ለእግዚአብሔር ያቆዩት ምናቸውን ነው? አንድ ሰው ሕይወቱን ለእግዚአብሔር ሰጠው ሲል ምኑን የሰጠ ነው? ሐሳቡን የሰጠ። ሙሉ ጊዜያችሁን ስለሰጣችሁ ለእግዚአብሔር ተለይቻለሁ አትበሉ። ሐሳባችሁ ከተለየ ነው ለእግዚአብሔር ተለይቻለሁ የሚባለው። አሜን አትሉ? ምናችሁ ሲለይ? ሐሳባችሁ ሲለይ። እዛና እዛ ረግጦ ሐሳብ 24 ሰዓት እዚህ ብንገኝ ለእግዚአብሔር ተለይተናል ማለት ሐሳባቸው ውስጥ ማን አለ? እግዚአብሔር አለ። ከዛ በደንብ ስሙ እና ነጥቦቹን ነግራችኋለሁ። ቆመው ታዩ። ቀና ብለው ሲያዩ እነዚህ ሶስት ሰዎች ንጉሱ ውለታ የዋለላቸው፣ ያሳደጋቸው፣ ከፍ ከፍ ያደረጋቸው እነዚህ ሶስት ሰዎች የንጉሱን እንጀራ በልተው፣ የንጉሱን ልብስ ለብሰው፣ በንጉሱ ጣዖታት ስም በአምላኮቹ ስም ተጠርተው ንጉሱ ላቆመው ግን ምን አይሉ? አይሰግዱ። እኔ አብልቻችሁ፣ እኔ አጠጥቻችሁ፣ እኔ ስፍራ ሰጥቻችሁ፣ በእኔ መንግስት ይህንን ሁሉ ክብር ሰጥቻችሁ ለምን አትሰግዱም? ምን እያሉ ነው? እግዚአብሔር በዚህ ሁሉ ምን አይልም፣ አይቀየርም። ጌታ ስሙ ይባረክ። በእንጀራ እግዚአብሔር አይቀየርም። በምግብ እግዚአብሔር አይቀየርም። በልብስ እግዚአብሔር አይቀየርም። በምድራዊ ክብር ከፍታ እግዚአብሔር ምን አይልም፣ አይቀየርም። የት ነው እግዚአብሔር ያልተቀየረው? ሐሳባቸው ውስጥ። ምናቸው ውስጥ ነው እግዚአብሔር ያለው? ሐሳባቸው ውስጥ። ምናቸውን ነው ለእግዚአብሔር የለዩለት የጠበቁለት? ሐሳባቸውን። ኤልያስ መጥቶ ህዝቡን ምንድን ነው ያላቸው? የበኣል ነቢያቶችን ካረደ በኋላ ህዝቡን ምንድን ነው ያላቸው? ለምን በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ አምላክ ይሁንላችሁ በቃ ብቻውን። በዓል አምላክ ከሆነ አምላክ ይሁንላችሁ ብቻውን። ለምን በሁለት ሐሳብ ታነክሳላችሁ? ማለት ምናቸው ነው የተከፋፈለው? ሐሳባቸው። አንዴ የእግዚአብሔር ናቸው፣ አንዴ የበዓል ናቸው። ፈጽሞ የእግዚአብሔር አልሆኑም። ለምን? ፈጽሞ ሐሳባቸው የማን አልሆነም? የእግዚአብሔር አልሆነም። ሰው የእግዚአብሔር መሆን የሚችለው ምኑ የእግዚአብሔር ሲሆን ነው? ሐሳቡ። ሕይወቴን ሰጥቻለሁ የሚለው ሰው ምኑን ሲሰጥ ነው? ሐሳቡን ሲሰጥ ነው። ሙሉ በሙሉ ሐሳባችን በእግዚአብሔር ካልተወረሰ እግዚአብሔር ተቆጣጥሮኛል፣ እግዚአብሔር ይዞኛል ማለት አይቻልም። ይቻላል? አይቻልም። ምናችሁን ነው የሰጣችሁት? እኔ የእግዚአብሔር ነኝ ያላችሁት? እጃችሁን፣ አካላችን፣ ይሄ አካላችንን ወንድሜ አይምሰልህ። እንደው በቀላሉ አሁን አንድ ምልስ የምትሉ ሰዎች ትኖራላችሁ። እዚህ ሆናችሁ አሁን ለሰከንድ የወጣችሁ ሰዎች አላችሁ። እዚህ የሌላችሁ ግን ቁጭ ያላችሁ የት ናችሁ እናንተ? Church አይደላችሁ። ሰው ልቡ ባለበት በዛ ምን ማለት ነው? ልብ ይሄ የስጋው ነው እንዴ? ምኑን ነው የሚያወራው? ሐሳቡን ነው። ለእናንተ እውነተኛ ቅርብ የሚባለው ነገር ለሐሳባችሁ የቀረበ ነው። ለእጃችሁ አይደለም፣ ለዓይናችሁ አይደለም። ለምናችሁ የቀረበ ነው? ለሐሳባችሁ የቀረበ ነው። ለአካላዊ ነገራችሁ የቀረበ ለእናንተ ቅርብ እሱ አይደለም። ለምናችሁ የቀረበ ነው? ለሐሳባችሁ የቀረበ ነው ቅርብ። ሐሳባችሁ ውስጥ ስፍራ የሌለው የትኛውም ነገር እጃችሁ ላይ ሊገኝ አይችልም። ሐሳባችሁ ላይ ስፍራ የሌለው የትኛውም ሐሳብ አንደበታችሁ ላይ ቃል ሆኖ ሊወጣ አይችልም። የምንናገረው ሐሳባችን ውስጥ የተሞላ ነው። የምናውቀውን እሱ ነው። ስለ እግዚአብሔር ማውራት ከፈለግን ሐሳባችንን መሙላት አለበት። እግዚአብሔር ሐሳባችን በቃ በእግዚአብሔር መሞላት መቻል አለበት። ሐሳቡን ያልሰጠ ሰው፣ ሐሳብ ውስጥ ስለ እግዚአብሔር ያልተማረ ያልተሞላ፣ ሐሳቡን ያልሞላ ሰው እድል ብትሰጡት ስለ እግዚአብሔር አይናገርም። ስለ እግዚአብሔር ማውራት የሚችል ሐሳብ ውስጥ ማ ያለ ነው? እግዚአብሔር ያለ ነው። ልንገራችሁ ቆላስያስ 1 ላይ ምን እንደሚል በደንብ ስሙ። በሐሳባችሁ ከእግዚአብሔር ጋር ጠላቶች በነበራችሁ ጊዜ ጌታ በሞቱ ከእግዚአብሔር ጋር ምን አላችሁ አለ? አስታረቃችሁ አለ። በሐሳባችሁ ምን በነበራችሁ ጊዜ ከማን ጋር? ማንም ሰው ከእግዚአብሔር ጋር ወዳጅ የሚሆነውም ጠላት የሚሆነውም በምኑ ነው? በሐሳቡ። እግዚአብሔር የሚያስበውን ሲያስብ ሐሳቡ ከእግዚአብሔር ሐሳብ ጋር ሲስማማ የእግዚአብሔር ወዳጅ ይሆናል። ሐሳቡ የእግዚአብሔርን ተቃራኒ የሚያስብ ከሆነ የእግዚአብሔር ጠላት ይሆናል። ስለዚህ ሰው ከእግዚአብሔር ጋር ኖረ የሚባለው ቤተ ክርስቲያን ስለተመላለሰ፣ አዳራሽ ቢሮ ስለገባ፣ ስለሰበከ ሳይሆን ከሐሳቡ ጋር የማ ሐሳብ ሲስማማ፣ የእግዚአብሔር ሐሳብ ሲስማማ። ጌታ ኢየሱስ የታረደው ስጋውን ቆርሶ ደሙን አፍስሶ ሞቶ ሲኦል ድረስ ሄዶ ያስታረቀን ከእግዚአብሔር ጋር በምናችን ነው? እስቲ በሐሳብ በሉ። ምክንያቱም ወደ መጀመሪያው ልመልሳችኋል። ሰይጣን መጣ፣ እባብ መጣ፣ ሔዋንን ጠየቃት አይደል?
ደጋግማችሁ ስሙት፣ አንብቡት። ይሄንን መጀመሪያውን ካላወቃችሁ፣ መሰረቱን ካላወቃችሁ ሌላው ነገር ብዙ አይገባችሁ ወይም ትክክለኛውን ትርጉም ሊሰጣችሁ አይችልም። የውድቀቱ መጀመሪያ ጋ ነው። ሔዋን ጋር መጣና እግዚአብሔር በገነት መካከል ካለው ዛፍ በሙሉ አትብሉ ብሏልን? የጀመረው ራሱ አይ አትብሉ አላለም። ይሄን ሁሉ ብሉ፣ ይሄኛውን ግን ምን አትበሉት፣ አትብሉት። እንደውም ምን አትበሉት አለች፣ አትንኩት። ከዛ ምንድን ነው ያላት? ለምን አትብሉ አላችሁ? ይህን ለምን አትብሉ አሉ? ይህን ሁሉ ፈቅዶላችሁ ይሄኛውን ለምን ከለከላችሁ? ለምን አትብሉ አለ? ሁሉን ሰጥቷችሁ አንዷን፣ አዎ ይሄንን በበላችሁ ጊዜ ሞት ትሞታላችሁ ስላለ። ኦ አሁን እንዴ? አዎ ይሄንማ እኔ አውቀዋለሁ እኮ፣ ይሄን በበላችሁ ጊዜ ሞትን አትሞቱ። የእግዚአብሔርን ሐሳብ እያወጣ ያለው ከምኗ ነው? ከምኗ ነው? ከሐሳቧ። የእሱን ሐሳብ ደግሞ እያስገባባት ያለው የት ነው? ሐሳቧ ውስጥ። አትሞቱም? አዎ። እሺ ታዲያ ምንድን ነው የሚያደርገን? ብንበላ ካልሞትን ምን ያደርገናል? እሱማ ይሄን ከበላችሁ አይኖቻችሁ ተከፍቶ እንደ እግዚአብሔር ሁሉን የምታውቁ እንደምትሆኑ እግዚአብሔር ስለሚያቅ እንዳትበሉ ከለከላችሁ እንጂ ምን አትሉም፣ አትሞቱም። ይሄ የሚገል አይደለም፣ አይን የሚከፍት ነው። ይሄ የሚገል አይደለም፣ እንደ እግዚአብሔር የሚያደርግ ነው። እናንተ ብትሆኑ ምንድን ነው የሚመጣላችሁ? እግዚአብሔር ይሄን ከበላችሁ ትሞታላችሁ አለ። ሰይጣን ደግሞ መጥቶ አይ የምን ሞት እንኳን ሞትን ተይ አታስቢው፣ እንደ እግዚአብሔር ትሆኛለሽ። እንደሱ እንደምትሆኚ ስላወቀ ነው እግዚአብሔር ይሄን እንዳትበይ ያለሽ እንጂ ስለምትሞቺ አይደለም ቢልሽ ምንድን ነው የሚመጣልሽ? እንደሱ እንድንሆን ለምን አልፈልግ? ይቀናል ማለት ነው፣ ይመቀኘናል ማለት ነው እኮ የሚመጣው። አንድ ሰው አድጎ ትልቅ ሆኖ ትልቅ የደረሰበትን የሄደበትን መንገድ ንገረኝ ብትሉት እምቢ ካላችሁ ምንድን ነው የሚመጣላችሁ? ምቀኛ ነው። እንዳድግ ምን አይልም፣ አይፈልግም። ወይ እሱን እንዳክለው አይፈልግም። እኔ ትንሽ ሆኜ ሲረዳኝ ማየት ነው ደስ የሚለው እንጂ እኔ አድጌ ራሴን ችዬ ትልቅ እንደሆን አይፈልግ። ይሄ ነው የሚመጣው ነው እንዴ አለችና የእግዚአብሔርን ሐሳብ ጣለችና ማንን አመነች? ሰይጣንን አመነች። እግዚአብሔር ከምኗ ውስጥ ወጣ? ማን ሐሳቧ ውስጥ ገባ? ሰይጣን ሐሳቧ ውስጥ ገባ። ከዛ በኋላ ምንም ያደረገው ነገር የለም። ልብ በሉ፣ ሐሳቧን ስለያዘ ሁለንተናዋን ይዟል። አየችው። ስታየው ለጥበብ የሚያምር ለመብላትም የሚያስጎመጅ ሆኖ ታያት ይላል። ስዕሉ የት ነው የመጣው? ተቀየረ። እንትኑ በለሱ ተቀየረ፣ መልኩን ቀየረ፣ ጽሑፍ መጣበት። ለጥበብ የማምር ለመብላት የማስጎመጅ መጣ እንዴ? የት ነው የተቀየረው? በለስ በእግዚአብሔርም ላይ ያላት ሐሳብ ተቀየረ። በበለሱም ላይ ያላት አስተሳሰብ ምን አለ? ተቀየረ። ከዛ ራሷ ሄደች። እግሯ ማንን ተከተለ? ሐሳቧን። ወጣች ከእግዚአብሔር ሐሳብ። ማ ስለወጣ ቀድሞ ሐሳብ ስለወጣ ከእግዚአብሔር ሐሳብ ሐሳቧ ስለወጣ እግሯ ወጣ፣ እጇም ወጣ፣ አፏም ወጣ፣ ሁለንተናዋ ወጣ፣ በላች። ከማን ተለያየች? ምኗ ነው መጀመሪያ የተለያየው ከእግዚአብሔር? አየ ያንን ይዞ ነው ቆላስያስ 1 ላይ ያነበብኩላችሁ በሐሳባችሁ ጠላቶች የነበራችሁትን ከእግዚአብሔር ጋር ክርስቶስ ኢየሱስ በሞቱ አስታረቃችሁ። ለካ ሰው ከእግዚአብሔር ጋር ወዳጅም ጠላትም የሚሆነው በምኑ ነው? ኢሳይያስ 55 ላይ እንደዚህ የሚል ቃል አለ፣ እናምነዋለን። ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንዲሁ ምን ያለ ነው? የራቀ ነው አለ። መንገዴ ከመንገዳችሁ የራቀ ነው። ምናችሁ ስለራቀ፣ ሐሳባችሁን ተከትሎ እግራችሁ ስለሄደ እግራችሁ ከኔ በጣም የራቀ ነው አለ። አባረርኳችሁ ይላል። ሰይጣን ነው ያራራቀን መሃላችን ገብቶ ብሏል። ምናችሁ ነው አለ? ሐሳባችሁ። እግዚአብሔር ለአንድ አማኝ ቅርብም ሩቅም የሚሆነው ለምኑ ነው? ለሐሳቡ ነው። አንድ አማኝ ከእግዚአብሔር ጋር ወዳጅም ጠላትም መሆን ይችላል። እያመለከ እያገለገለ እንደኔም እየሰበከ እያስተማረ አጋንንትም እያወጣ ጠላት መሆን ይችላል። የእግዚአብሔርን ምን ካሰበ? ተቃራኒ ካሰበ እንዴት ይሆናል ያ ነገር? ስሙ ያደርገዋል፣ ጸጋው ያደርገዋል። ለዚህ እኮ ነው፣ ልብ በሉ፣ በደንብ ስሙ። ማቴዎስ ምዕራፍ 7 27ን ስታነቡት በጣም ያስደነግጣል። በመጨረሻው ቀን መጥተው ይላል፣ መምህር በስምህ አጋንንት አላስወጣንምን? በስምህ ትንቢት አልተናገርንምን? በስምህ ድንቅ ተአምራት አላደረግንምን? ይሉኛል ብዙዎች መጥተው። እኔ ግን ምን እላቸዋለሁ? አላውቃችሁም ብቻ አይደለም፣ እናንተ አመፀኞች፣ አላወቅኳችሁም ሂዱ፣ አላቃችሁም ሂዱ፣ እናንተ አመፀኞች። እነሱ በውጭ ያለውን ትንቢት፣ በውጭ ያለውን ድንቅ ተአምራት፣ በውጭ ያለውን የተደረገውን ሲናገሩ፣ ሲያሳዩ፣ ሲያስረዱ፣ እግዚአብሔር ደግሞ ውስጣቸውን ሐሳባቸውን እያየ እናንተ ምኖች አመፀኞች፣ ትንቢት ተናግረሃል፣ ክብሩን በውስጥ ወስደ ይሆናል፣ ታምር አድርገሃል፣ እጅ ጭነሃል፣ አንቱ መባልም ፈልገ ይሆናል። በምን? በሐሳብ። እናንተ ምኖች አለ? አመፀኞች። አመፅ የእጅ ነው፣ የእግር ነው፣ የሐሳብ ነው። አየህ፣ እግዚአብሔር ቤት ውስጥ ሆኖ እያገለገሉም እያመለኩም እግዚአብሔር ላይ ምን ማለት ይቻላል ማለት ነው? ማመፅ ይቻላል። Deliberately የሚደረግ ነው አመፅ። ሆን ተብሎ ታውቆ ያንን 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 አይቶ ከዚህ ከዛ ከዛ ስሌት ይዞ እኔ ዳግም የተወለድኩ፣ መንፈስ ቅዱስ የተሞላሁ፣ ጸጋ የተቀበልኩ፣ የተቀባሁ እንላለን እና እኔ የእግዚአብሔር መልክ አምሳል ነኝ እንላለን። ይቻላል ማለት መሆን ግን ሌላ ነገር። የሚኮነው ምን ሲኮን መሰላችሁ? ፊልጵስዩስ ምዕራፍ 2 ቁጥር 5 በክርስቶስ ኢየሱስ ያለ ሐሳብ በእናንተ ውስጥ ይኑር። የሚገርም ነው። አሜን። ምናችን ውስጥ? ሐሳባችን ውስጥ። በማ ያለ ሐሳብ? በክርስቶስ ኢየሱስ ያለ ሐሳብ ማለት ምን ማለት ነው? አስተሳሰብ እንደ ክርስቶስ ሲሆን፣ እንደሱ ማሰብ ስትችል፣ እንደ ቃሉ ማሰብ ስትችል። ምክንያቱም ሕይወት የምን ነጸብራቅ ነች? የአስተሳሰብ። ሰው በልቡ እንዳሰበ እንደዛው ነው ነው የሚለው። ስለዚህ እኔ የክርስቶስ መልክ ነኝ፣ የእግዚአብሔር አምሳል ነኝ ካልኩ የእግዚአብሔር ባህሪ በሙሉ ምኔ ውስጥ፣ ሐሳብ በሙሉ ምኔ ውስጥ መገኘት አለበት፣ ሐሳቤ ውስጥ። ከዛ እዚህ ውስጥ ያለ አስተሳሰብ በእጄ ያንጸባርቃል፣ በአንደበቴ ያንጸባርቃል፣ በሕይወቴ ይንጸባረቃል፣ ይወጣል። ሐሳብ አይሰወርም። የጊዜ ጉዳይ ብቻ እንጂ ያሰባችሁትን ትሆናላችሁ። አሜን። ክርስትና ውስጥ ለውጥ የለም። ተለወጡ አይደል ያለ? በአእምሯችሁ ኤፌሶ ምዕራፍ 4 ከቁጥር 20 እስከ 24 አንብቡት። ምንድን ነው የሚለው? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ምን ማለት ነው? በልባችሁ መታደስ፣ በልባችሁ መታደስ ምናችን ነው የሚታደሰው? ሐሳባችን ነው የሚታደሰው። አስተሳሰብ ነው የሚታደሰው። መታደስ ያለ ማንን ለመምሰል? ክርስቶስን ለመምሰል። አየህ፣ ለካ ሰው ክርስቶስን የሚመስለው ምኑ ነው ማለት ነው? ሐሳቡ። እንደ ክርስቶስ ሲያስብ እንደ ክርስቶስ መኖር ይቻላል። ያላሰበውን ሰው መኖር አይችልም። ምክንያቱም የማንም ሰው ሕይወት የምታጠበጥበው በምኑ ዙሪያ ነው ብለናል? በአስተሳሰቡ ዙሪያ ነው። ማንም ሰው conscious ሊሆን ይችላል፣ ላይሆን ይችላል። ከሐሳቡ በላይም በታችም ሊኖር አይችልም። እኛ የምንመስለው የምናስበው ነው። ስለዚህ በልባችሁ መታደስ ተለወጡ እንጂ ማንን ለመምሰል? ምናችን ውስጥ? ልባችን ውስጥ። ልባችን ማለት ስለምንድን ነው የሚያወራው? ስለ ሐሳብ ነው የሚያወራው። ኤፌሶ ምዕራፍ 4 ከ20 እስከ 24 ያልኳችሁ ደግሞ ምንድን ነው የሚለው? በአእምሯችሁ ከ22 ጀምሮ ፊተኛ ኑሯችሁን እያሰባችሁ እንደሚያታል ፊተኛ ምኗችሁን ኑሯችሁ ምን እያላችሁ? እያሰባችሁ ማለት ከለውጥ በፊት፣ ዳግም ከመወለድ በፊት፣ ጌታን ከማግኘት በፊት የነበረው ኑሯችሁን ምን እያላችሁ? እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰው ምን በሉ? አስወግዱ። አሮጌውን ሰው የት ነው የምናስወግደው? አሮጌው ሰው የት ነው ያለው? ሐሳብ ውስጥ። ሔዋን ምኗ ውስጥ ነው የወደቀችው? አሃ አያችሁ። እና ተያይዞ መጥቶ መጥቶ አሮጌው ሰው የተባለው ስጋው ነው ወይስ አስተሳሰቡ? ያንን ምን እያላችሁ አለ? እያስወገዳችሁ ማለት ምን ማለት ነው? ነቢዩ መጥቶ፣ መጋቢው መጥቶ፣ ሐዋርያው መጥቶ፣ አስተማሪው መጥቶ፣ መጋቢው መጥቶ ያስወግደዋል አለ። ለምንድን ነው እንደ አጋንንት የማይወጣው? አጋንንት እጅ ጭኖ ሰው ያስወጣዋል። ለምንድን ነው ይሄ አሮጌው ሰው እንደ አጋንንት ተገስጾ የማይወጣው? የት ስለሆነ? ሐሳብ ውስጥ። ሐሳብ ውስጥ ደግሞ ባለው ሰው ባለቤቱ ብቻ ነው ስልጣን ያለው። መርጠን ነው ይሄ ይሻላል፣ ይሄ ይበልጣል፣ በእግዚአብሔር ፊት እንዲህ ያለ አስተሳሰብ ነው ማሰብ ያለብኝ፣ ይሄኛውን አስተሳሰብ እጥለዋለሁ፣ አልፈልገውም፣ እንደ እግዚአብሔር ቃል አይደለም፣ የኔ የአዲሱ ሰው አይነት አስተሳሰብ አይደለም፣ በዚህ አይነት የአስተሳሰብ ስርዓት አልመላለስም ብለን ምን ማድረግ ያለብን? ማስወገድ ያለብን ራሳችንን። በአስተሳሰብህ ላይ ስልጣን ያለ አንተ ብቻ ነህ። ሰይጣንም አይደለም፣ ሰውም አይደለም፣ እግዚአብሔርም አይደለም። ባሰብነው ግን እንጠየቃለን። ለምንድን ነው የምንጠየቀው? በአስተሳሰባችን ላይ ራሳችን ስልጣን ካለን፣ ፈቃድ ካለን፣ ምርጫ ካለን ይሄው እንደዚህ አስቡ ደግሞ ብሎ ሰጥቶናልና እንደ ቃሉ የክርስቶስ አስተሳሰብ በማን ውስጥ ይኑር? በእናንተ ውስጥ ይኑር ብሏል። አንዳንድ ጊዜ አትቅደመኝ እያለ ጌታ ይናገራል አይደል? ቁጭ ላለ ሰው ቁጭ ብሏል፣ ግን እየሮጠ እኮ ነው። ጌታን ቀድሟል። በምኑ? በሐሳቡ። አትቅደመኝ፣ ጠብቀኝ፣ ቁጭ በል የማይለው እኮ የለም እግዚአብሔር። ምኑን እያየ? ሐሳቡን እያየ። ለእግዚአብሔር እውነተኛው ነገር እጅ ላይ ካለው ይልቅ ሐሳብ ላይ ያለው። አሜን። ምክንያቱም ሐሳብ ላይ የሌለ እጅ ላይ አይገኝም። ራሱን ዲያብሎስን ራሱ ምንድን ነው የጣለው? ሕዝቅኤል 28ን አንብቡ፣ ኢሳይያስ 14ን አንብቡ። ምንድን ነው የጣለው? ጉዞ ጀመረ እንዴ? በልዑል አምላክ እመሰላለሁ አለ ሰይጣን። መኖሪያዬን ከደመናዎች በላይ ከፍ ከፍ አደርጋለሁ፣ እንደ እግዚአብሔር ሆናለሁ አለ። እና እግዚአብሔር አይቶት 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 ልክ ዲያብሎስ ጉዞ ሲጀምር የት ልትሄድ አንተ ብሎ ነው አንስቶ የወረወረው። በልብህ አልክ አለው፣ በሐሳብህ አልክ አለው። አንድ እርምጃ እኮ አልተራመደም። እግዚአብሔር ነው ብሎ የሚለው እኛ ውስጥ ሐሳባችን ውስጥ ያየውን ነው። ንግግራችንም አስተሳሰባችንም ለእግዚአብሔር እኩል ነው። ምክንያቱም ያላሰብነውን እንደማንናገር ያውቃል። ንግግር የአስተሳሰብ ውጤት እንደሆነ ያውቃል። ምን አለ? በእኛ እንደሚሰራው የጸጋ ኃይል ከምናስበውና ከምንጠይቀው ሁሉ አብልጦ ሊያደርግ ለሚቻለው ለእርሱ ከዘላለም እስከ ዘላለም በቤተ ክርስቲያን ምን ይሁንለት አለ? ክብር ይሁንለት። ጠይቀህም እግዚአብሔር ይሰማሃል፣ አስበህም እግዚአብሔር ይሰማሃል። ላሰብከውም እግዚአብሔር ይመልሳል፣ ለጠየቅከውም እግዚአብሔር ይመልሳል። ለምታስበውና ለምትጠይቀው ለእግዚአብሔር ያለው ስዕል፣ አመለካከት፣ መረዳት፣ እውነት አንድ ነው እውቀቱ። ለምን ሰው የሚናገረው ምን ያለውን ነው? ያሰበውን ነው። አንዳንድ ጊዜ ሰዎች ይኸው በአንድ ጉባኤ ወይም ህብረት ወይም ግንኙነት ላይ ተናግረው ትክክል ሳይናገሩ ቀርተው ተዘልፈውም ይሆን አፍረው ተጸጽተው ይመጣሉ። እና የመጀመሪያ ቀን ምን ይላሉ? ምነው አፌን ቆለፈው በዘጋው ኖሮ። ከዛ ደግሞ እንዲህ ይላሉ፣ ሁለተኛ አይለመደኝም ይሉና የሚቀጥለው ሲሄዱ ዛሬ እንድች ብዬ ትንፍሽ አልልም ብለው ይሄዳሉ። ሄደው ዝም ይባላል። ዝም ዝም። ትንሽ ቆይቶ ድንገት ነው ሳያስቡት የሚያስወራቸው ነገር ሲመጣ ቦሎሎሎሎሎሎሎሎሎሎሎሎሎ ይወጣል። መጀመሪያም አፍ ነው እንጂ የተዘጋው ምን አልተዘጋም፣ ሐሳብ አልተዘጋም። ይሄ እኮ በር ነው እናንተ። አሁን ያ በር ሲከፈት ስትገቡ ይሄን ሁሉ አታዩም? ታያላችሁ። የሚቆጠር ስንት ወንበር አለ፣ መዓት በር እዛ። ያ ተዘግቶስ ውጭ ቆማችሁ ማየት ይቻላል? አይቻልም። ልክ እንዲሁ ነው። ተከፈተ ማለት ሁሉ ነገር ይገለጣል። መቆረጥ ያለበት ምላስ አይደለም። መዘጋት የነበረበት አፍ አልነበረም። መቆረጥ የነበረበት ምን ነበር? ሐሳብ። እዛ ሐሳብ ውስጥ ያ ለእፍረት የዳረገ ለመሸማቀቅ የዳረገ ሐሳብ ምን ማለት አለበት? መቆረጥ። ምን አደረገ ምላስ? የተሰጠውን እኮ ነው ያወራው። እንደው የዛን ቀን እግሬን በቆረጠው ኖሮ፣ እንደው የዛን ቀን እግሬን በሰበረው ኖሮ፣ እንደው ምን አይነት ቀን እዛ ሄጄ። እግር አይደለም መሰበር ያለበት፣ መቆረጥ ያለበት ምን አይደለም፣ እግር አይደለም። ምንድን ነው? ሐሳብ ነው። ሐሳብን ተከትሎ ነው እግር የሚሄደው። ሐሳብን ተከትሎ ነው አንደበት የሚያወራው የሚናገረው። ሐሳብን ተከትሎ ነው እጅ። ስለዚህ በአካላዊ ሁኔታዎቻችን ላይ ለውጥ ለማምጣት መጀመሪያ ለውጥ መምጣት የት ነው ያለበት? ትክክለኛው ለውጥ ሐሳብ ውስጥ ነው በሉ። ትክክለኛ ለውጥ የአስተሳሰብ ለውጥ ነው በሉ። የባህሪ ለውጥ አምጣ፣ የባህሪ ለውጥ ይምጣ፣ የባህሪ ለውጥ ይምጣ። ከየት ነው የሚመጣው? ከየት ይምጣ? ለነገሩ ሲጀመር ይቅርታ አድርጉልኝ፣ ባህሪ እኮ አይቀየርም። የሚቀየረው ምንድን ነው? ጸባይ ነው የሚቀየረው። ሰውን የባህሪ ለውጥ አምጣ ካላችሁት ከሰው ውጪ ነው የሚሆነው። ወይ እንስሳ ወይ ውሻ ወይ ነብር ወይ ይሁን ነው የምትሉት።
ባህሪ አይቀየርም። በመጽሐፍ ቅዱስ ላሳያችሁ፣ የእውነት ላሳያችሁ፣ ባህሪ አይቀየርም። የሚቀየረው በነበረው በዛ በተሰጠው ባህሪ ላይ ሌላ ጸባይ ሲያመጣ ነው ሰው ተቀየረ የሚባለው። የሰማችሁ ነው። ቆይ የእግዚአብሔር ቃል እያለልን ሮሜ 1 ላይ ሄዱ። ሮሜ 1። ባህሪ እኮ ማለት የማንነት መገለጫ ነው። ይህን አነብላችኋለሁ። ከዛ በፊት እስቲ ቆይ፣ ፀሐይ ወጣች ለማለት ወጥታችሁ ታያላችሁ እንዴ? ከቤት ወጥታችሁ አይታችሁ እንደዚህ እስክትወጋችሁ ድረስ ይኸው ፀሐይ ወጥታለች ትላላችሁ እንዴ? ፀሐይ መውጣቷን በምንድን ነው የምናውቀው? በምኗ? አዎ በሀሳብ እሺ፣ በምኗ ነው? በባህሪዋ። ምንድን ነው የፀሐይ ባህሪ? መሞቅና ማብራት። ከዚህ ውጭ ትሆናለች? ፀሐይ ባህሪዋ ማንነቷ መብራትና ማሞቅ ነው። ብርሃኗና ደግሞ ሙቀቷ ምኗ ነው ማለት ነው? የዛች የፀሐይ የማንነቷ መገለጫዋ ነው። ይሄ ነው ባህሪዋ። ከዚህ ውጭ ከሆነችስ ምን አመጣች? ሌላ ጸባይ አመጣች። ያው ፀሐይም አይደለች፣ ሌላ ፀሐይ ሌላ ምን አመጣች? ጸባይ አመጣች። ቆይ ሮሜ 1 ኑ፣ ባህሪ እንደማይቀየር በዚሁ ልንገራችሁ። ሮሜ ምዕራፍ 1 ከ24 ጀምሮ ላንብብና፣ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ ቅርታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ፣ ለምናቸው የሚገባውን፣ ለባህሪያቸውን የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ስለ ምኖች ነው አሁን እዚህ ጋር የሚያወራው? ንገሩኝ። Lesbians። አሁን ዛሬ ዓለምን የሚያንጫጫት እግዚአብሔር እዚህ የጻፈው በደንብ ልንገራችሁ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው፣ ወንዶች በደንብ ስሙ፣ ለባህሪያቸው የሚገባቸውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ ይላል። ለባህሪያቸው የሚገባውን ትተው በባህሪያቸው ላይ ምን ቀየሩ ማለት ነው? ምን አመጡ? ሌላ ጸባይ። አየ፣ ባህሪ ምን የሚል አይደለም፣ ያለ ባህሪያቸው ነው የሚለው። በቃ የወንድ ባህሪ የወንድ ነው፣ የሴት ባህሪ የሴት ነው፣ መቀየር አይችልም። በባህሪያቸው ላይ ግን ያለ ባህሪያቸው ምን አመጡ ነው የሚለው? ጸባይ አመጡ። ያ ጸባይ ደግሞ የት ነው የመጣው? ሐሳባቸው ውስጥ። መቀየር ካለበት መቀየር ያለበት የት ነው? እውነት ይመስላችኋል? አሁን ሴቶች ወንድ እየሆኑ ወንዶች ሴት እየሆኑ ጾታ እየቀየሩ ሲኖሩ ወንዱ ሴት ስለሆነ የእውነት ሴትን ሆኖ መኖር የሚችል ይመስላችኋል? ይመስላችኋል? ሴትነት የት ውስጥ ነው ያለው? ወንድነት የት ውስጥ ነው ያለው? ያንን መቀየር ይቻላል? አይቻልም። ውጭ ያለውን ነገር ከቀየሩ በኋላ እንደማይሆን ሲያውቁ፣ ያ ዝም ብሎ ሰይጣን የሳለባቸውን እውነት እንዳልሆነ ሲያጡት ተመልሼ ወንድ ልሁን ሲል አይችልም፣ መሆን አይችልም። ያን ጊዜ ምን ይሆናሉ? ብዙዎች ምን እየሆኑ ነው? እየሞቱ። ምናቸው ነው ያልተቀበለው? ስጋቸውም ቢያለ እንዴ? No ይሄ ነገር ብሎ ከለከለ እንዴ? የከለከለው ምንድን ነው? ሐሳብ ውስጥ ነው። አየህ፣ ለካ የሰው እውነተኛ ማንነት ያለው ምን ውስጥ ነው? ሐሳብ ውስጥ ነው። አየህ፣ መቀየርም ያለው የቱ ጋ ነው ማለት ነው? ሐሳብ ውስጥ ነው። ዓለም ሰዎችን እየመገበች ያለችው ምናቸው ውስጥ ነው። እና ከዓለም ሰዎችን መናጠቅ ያለብን ምናቸው ላይ ሰርተን ነው። እውነተኛ ክርስቲያኖችን ማምጣት የሚቻለው ምን ላይ ሲሰራ ነው? ሰው back የሚያደርገው ምኑ ነው? ያ እዛ ስለታየ አይደለም back አደረገ የሚባለው። የት ነው back የሚያደርገው? ምን ማለት ነው back ማለት? Back አደረገ፣ ወደ ኋላ ተመለሰ አይደል ምንለው? ከምን ትክክለኛ ከነበረው ከእግዚአብሔራዊ አስተሳሰብ ወደ ማን ሄደ ማለት ነው? ወደ ዓለም አስተሳሰብ። እና እዛ ጋር የተቀመጡ ብቻ ናቸው። እዚህ ይጠፋል back ያደረገ። ምክንያቱም መለወጥ የምንድን ነው? አካላዊ ሳይሆን የምናዊ ነው። ወንድሜ፣ በእግዚአብሔር ቤት ውስጥ መጠበቅ ካለበት የሚጠበቀው ምንድን ነው? ሐሳብ ነው። እንዲህ ይላል የእግዚአብሔር ቃል፣ ጠቢቡ ሰለሞን፣ ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ ይላል። ምን ማለት ነው? ይሄ ነው እግር፣ ይሄ ነው እግርህን የሚያራምደውን ሐሳብ አካሄድ፣ life ህ ይጠበቅ፣ ህይወትህ ይጠበቅ፣ ኑሮህ ይጠበቅ። ምኑ ጋር ሲጠበቅ? ምን አስበህ ነው church የምትመጣው? አየህ፣ እሱ ነው። ምን ፈልገህ ነው አገልጋይ የምትሆነው? ምን ፈልገህ ነው ከሰዎች ጋር ምን ፈልገህ ነው? እሱ ነው። ይጠበቅ። በምን ይጠበቅ? ዳዊት ምንድን ነው ያለው? አንተን እንዳልበድል ቃልህን በምኔ ሰወርኩ አለ። በልቤ ሰወርኩ፣ ሐሳቤ ውስጥ ሰወርኩታል። አንተን ምን እንዳልል? እንዳልበድል። አየህ፣ ለሐሳቤ ጠባቂ አኖርኩ፣ ለሐሳቤ ቅርጽ ሰጠሁት። ክብር ለኢየሱስ ይሁን። ለሐሳቤ የአስተሳሰብ ስርዓት አበጀሁለት። ማሰብ ያለበትን አይነት አስተሳሰብ ገጠምኩለት። ከምንሁ ውስጥ? ከቃል ውስጥ። የቃልህን ሐሳብ ሐሳቤ ያደረግኩት።